ወሰላሙ ዐላ ረሱሊላህ አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ባለፈው ክፍል ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እዝነት የሚጠቁሙ የተወሰኑ ነጥቦችን አይተን ነበር። አላህ ሲልካቸው ነቢዩን ሰለላሁ ዐለይሂ ወሰለም ለዓለማት እዝነት አድርጎ እንደላካቸው አይተናል። ያንን የሚጠቁሙ ደግሞ ከሰሓቦቻቸው ጋራ ምሳሌ የሚሆን ከአነስ ብን ማሊክ ጋራ የነበራቸውን ቆይታ አይተናል። በዚህ 10 ዓመታት በቆየበት ሁኔታ አንድም ጊዜ የሆነን ስራ ሳይሰራው ቀርቶ ለምን አልሰራሁም፣ ሰርቶት መስራት የሌለበትን ነገር ደግሞ ለምን ሰራህ ሳይሉ፣ ሳያመናጭቁት፣ ኡፍ ሳይሉ የቆዩበትን ሁኔታ አለ። ያ ደግሞ የሚያሳየን ምንድን ነው? እንደው ሙሉ ሁኔታው ተመችቷቸው ነው ማለት አይደለም። ልጅ እንደመሆኑ መጠን አንዳንዴ እየማለ አልሰራም የሚልበትም ሁኔታ እንዳለ አይተናል። ያ ከመሆኑ ጋር አዳዎችን፣ ችግሮችን ይቋቋማሉ። ከሰው ልጅ ባለፈ መልኩ ደግሞ ከእንስሶች ጋር የነበራቸውን ሁኔታ አይተናል። ከግመሉ ጋር የነበረውን ታሪክ ለማየት ሞክረናል። እንዲሁም ከበራሪዋ ጋር የነበራቸውን እዝነት የሚያሳየውን ነገር ባለፈው ክፍል ላይ ለማየት ሞክረናል። ከዚህ በሰፋ መልኩ ደግሞ እስቲ من مظاهر رحمته صلى الله عليه وسلم بالعالمين፣ ለዓለማት እዝነታቸውን የሚያሳዩ የተወሰኑ ነጥቦችን ለማድረስ አስቤ ነው፣ ከአለፈው አንቀጽ ጋራ ተያያዥነት ስላለው ማለት ነው። እዚህ ጋር መጀመሪያ የምናየው አላህ ስብሓነሁ ወተዓላ የሰው ልጆችን ባሪያን ከማምለክ ከባርነት ነፃ ማውጣታቸው አንዱ የእዝነታቸው መገለጫ ነው። ፈአኽረጀ ላሁ፣ አላህ ስብሓነሁ ወተዓላ አርሰለሁ ሊዩኽሪጀ ልዒባድ ሚን ዒባደት ልዒባድ ኢላ ዒባደቲላህ። ከፍጡር አምልኮ፣ ከባሪያ አምልኮ፣ ካላህ ውጭ ያሉ ነገሮች ባሪያ ናቸው። መላኢካም ቢገዛ፣ ነቢይም ቢገዛ፣ የተለያዩ ነገሮችን ቢገዛ እነዚህ የተፈጠሩ ነገሮች ፍጡሮች ባሪያዎች ናቸው። ስለዚህ በነበረው ዘመን በጃሂልያ ኢባዶችን ባሪያዎችን ነው የሚገዙት እና ከዛ አውጥተው ወደ አላህ አምልኮ መውሰዳቸው ከዚህ የበለጠ እዝነት የለም። የሰው ልጅ በተጨባጭ የሚጠቀመውም በእንደዚህ አይነት እዝነት ነው። አኺራ ላይ ትልቅ የተሳካ ህይወት የሚያገኘው አላህን ብቻ ሲገዛ ነው። ዱንያም ላይ ፈቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩካቲብ ሙሉከ ልአርዲ ወየድዑሁም ኢለ ልኢስላም፣ ትላልቅ የሚባሉ ሙሉኮችን ንጉሶችን ይጽፉ ደብዳቤ ይጽፉላቸው ነበረ፣ ወደ ኢስላም ይጣሯቸው ነበረ እና በዛ መልእክታቸው ላይ የሚያሰፍሩት ይሄን ነው። እስቲ እንውጣ፣ ፍጡር ከሆነ ነገር መገዛት፣ ነቢይ ከሚባል ነገር መገዛት ወጥተን አላህን ወደምንገዛበት መስመር እንውጣ ይሏቸዋል። ምን ይሏቸዋል? ቁል ያ አህለል ኪታብ ብለህ በላቸው እያለ አላህ ስብሐነሁ ወተዓላ፣ እናንተ የመጽሐፍት ባለቤቶች ወደ አንድ ወደ ጋራ ወደ ሆነች ቃል፣ ወደ ላኢላሃ ኢለላህ፣ አላህን ወደ ብቸኛ ብቸኛ አድርገን ወደምንገዛበት መስመር እስቲ እንግባ፣ በእኛና በእናንተ መካከል ሰዋ ወደ ሆነች አላ ነዕቡደ ኢለላህ፣ ካላህ ውጪን ሌላን ነገር ላንገዛ ማንም ይሁን ምን ማለት ነው። ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ካላህ ውጪ ባለ ሁኔታ አንዱ አንዱን ረብና ጌታ አድርጎ ላይዝ፣ አንዱ አንዱን ነው፣ ፍጡር ፍጡርን ነው የሚይዘው ካላህ ውጭ ባለ ሁኔታ። ነቢይ ስለሆነ ምንም ልናመልከው የሚገባ ደረጃ የለም። መላኢካ መላእክት ቢሆንም ከፍጡሩ መካከል ስለሆነ እንደ አጠቃላይ ከዚህ ጨለማ የመውጣታችን ሰበብ ከዚህ ጨለማ ባሪያዎችን ስላወጡ አንዱ የእዝነታቸው መገለጫ አድርገን መቁጠር እንችላለን። ሌላው ተሕሪር አልቁሉብ፣ ልቦችን ነፃ አውጥተዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ሚን ተዓልቅ ቢልአምዋት፣ ድሮ በሞቱ አካላት ተዓሉቅ ነበራቸው። መልካም ስለሆነ ሰውየው ከሞተ በኋላ ልቡ ይንጠለጠላል፣ እዛ ጋራ ሀጃዬን ያወጣል ከድንጋይ ከእንጨት። በጣም አስገራሚ የሆነ ማህበረሰብ ሰው ቴምር በቴምር ሰርተው በቴምር የሚያመልኩትን ጣዖት ይሰሩታል። ከሰሩት በኋላ በጣም የረሃብ ጊዜ ነበር። በጣም የድርቅ ጊዜ ገብቶ እንደውም በግጥም አስፍረውታል። ሲርባቸውና ረሃቡ ሲበረታባቸው፣ ረሃብ ሲገባ፣ ድርቅ ሲገባ ያን የሰሩትን በቴምር የሰሩትን ጣዖትና አምላክ በልተውታል። ያን ያህል ከአቅል የራቁና የሰው ልጅ ሊቀበላቸው ይችላል ብለን ልናስብ የምንችላቸው ነገሮች ነበሩ የሰው ልጆች እና ያንን ያወጡ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም ማለት። ወላ ተድዑ ሚን ዱኒላህ ማ ላ የንፈዑከ ወላ የዱሩከ፣ የማይጠቅምህን የማይጎዳህን የሰው ልጅ ልናመልከው ስንገዛው ይሄን ነገር ማሟላት አለበት። የሚጠቅመንና የሚጎዳን አላህ ብቻ ስለሆነ ነው እሱን የምንገዛው። ከዛ ውጭ ያሉ አካላት ሊጠቅሙም ሊጎዱ ስለማይችሉ አትንጠልጠሉ እነሱ ላይ ይለናል አላህ ሱብሓነሁ ወተዓላ። ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዛሊሚን፣ ይህን ከሰራህ እንግዲህ አንተ ከበደለኞች ነው የምትሆነው። ያለ በደል ማለት ነገሮችን ያለ ቦታው ማስቀመጥ ነው። ሊጠቅም ሊጎዳ የሚችለው አላህ ሆኖ ሳለ ሌላን ነገር የሚገዛ ከሆነ ነገሮችን ያለ ቦታው አስቀምጠዋል።
እንደው ጉዳት ቢነካህም ችግር ቢደርስብህ ያን ችግር ሊያስወግድ የሚችለው አላህ ብቻ ነው። ኸይር ነገር አላህ ቢያስብልህ ያን ያሰበልህን ነገር ሊገፈትር ሊያዞር መላሽ የለውም በማለት ልቦች በሙሉ ወደ አላህ ሱብሓነሁ ወተዓላ እንዲንጠለጠሉ የሚያስችሉን ትምህርቶች ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ሌላው በጣም በደል የበዛባቸው ማህበረሰቦችን ከነቢዩ ሰለላሁ ዐለይሂ ወሰለም እዝነት በዛ በጃሂልያ ወቅት ሴት ልጅ ለምሳሌ በጣም በደል የሚደርስባት ነበረች። እንደ ንብረት ትወረሳለች፣ እንኳን ልትወርስ ይቅርና ማለት ነው። ህፃን ልጅን ከነ ህይወታቸው ይቀብራሉ። በጣም ጨለማ የሆነ ማህበረሰብ ነበር እና ያን ጨለማ ነቢ ሰለላሁ ዐለይሂ ወሰለም ባስተምህሮታቸው አውጥተዋል። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነላህ ሐረመ ዐለይኩም ዑቁቀ ኡመሃት፣ እናቶችን እንደዚህ በደል ማድረስ፣ ወወእዱል በናት ህፃናትን መቅበር፣ እንደዚህ አይነት የመሳሰሉ ነገሮችን ከልክለዋል በማለት ለሴት ልጅ ትልቅ ሐቋን ሰጥተዋል። ኢነመ ኒሳ ሸቃኢቁ ሪጃል፣ የወንዶች አንድ ክፋይ ናቸው፣ ሴቶች አንድ አካል ናቸው፣ ሐቃቸው ሊሰጥ ይገባል። ኸይሩኩም ኸይሩኩም ሊአህሊ፣ ከእናንተ መካከል መልካም ሰው ማለት ለቤተሰቡ፣ ለባለቤቱ፣ ዙሪያው ላይ ላሉ ሰዎች ለቤተሰቡ ማለት ነው መልካም የሆነ ሰው ነው። ከእናንተ መካከል እኔ ከሁላችሁም ለቤተሰቤ መልካም ነኝ በማለት እዝነት የተሞላበትን አስተምህሮ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረው አልፈዋል። የእዝነታቸው አንድ መገለጫ ነው። ሌላው አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሲልካቸው አርሰለሁ ላሁ ቢሸሪዓቲን ሰምሐ፣ በጣም ገር የሆነ ለመተግበር ለመፈጸም ገር የሆነ ነው ኢስላም። በዛ አስተምህሮ ነው ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት። ወላ አግላል ወላ ሐረጅ፣ ችግር መጣበብ መጨነቅ የሌለበት ተግባራት ነው ያሉት ዒባዳዎቹን ስናይ ማለት ነው። ማ ጀዐለ ላሁ ዐለይኩም ፊ ዲን ሚን ሐረጅ፣ በዲናችን ላይ አላህ ምን አላደረገም ምን አላደረኩባችሁም እያለ ነው። ስትሳዛችሁም ስተገብሩት የሚከብዳችሁ ነገር አይደለም ማለት ነው። ይህንን በምሳሌ ማስቀመጥ ይቻላል። ለምሳሌ ሰላት አንድ ሰው ቆሞ መስገድ ካልቻለ ቆመ ካልሰገድክ የሚለው አካል የለም። ቁጭ ብሎ ይሰግዳል። ቁጭ ብሎ መስገድ ካልቻለም ተጋድሞ ተኝቶም ይሰግዳል። ይህን ያህል ማለት ነው። አንድ ሰው ውዱ ካጣ ማለት ነው፣ ውዱ ለማድረግ ውሃ ካጣ ውዱ ማድረጊያ ምንድን ነው የሚያደርገው? ውሃ ካላገኘህ ተብሎ ሰውየው ችግር ውስጥ ራሱን አይከትም። አፈር ያደርግና ንጹህ አፈር በዛ ተየሙም ያደርጋል። በጣም በጣም ሌሎች ብዙ መግለጽ ይቻላል። ጾምም ላይ እንደዚሁ ጾም ሰውየው መጾም እያለበት ግዴታ የሆነውን የረመዳን ሁኔታ ከታመመና የጾም አቅም ከሌለው ይበላል። በዛ ቀን ከበላ በኋላ ነፃ ሲሆን ከህመሙ ሲሻረው ወይም ደግሞ ከበሽታ ሲነጻና ደህና ጤነኛ ሲሆን ያን ጊዜ ቀዳ ያወጣል ማለት ነው። በሁሉም የሸሪዓችን መስክ አላህ ምን አድርጎታል? ዲኑን ገር ነው ያደረገው። ልንሰራው አይከብድም። እያንዳንዱ ደግሞ ትንሽ ተብሎ የሚታሰቡ ስራዎች ደግሞ አጅራቸውን ትላልቅ አድርጓቸዋል አላህ ሱብሓነሁ ወተዓላ። ሱብሓነላህ ወቢሐምዲ ሱብሓነላህ አልዓዚም ምን ያህል ክብደት አለ ታፋችን ላይ? ቀላል ነች። ነገር ግን አጅሩን አላህ ትልቅ አድርጓል። ከሊመታን ኸፊፈታን አለ ሊሳን፣ በምላሳችን ላይ ገር የሆኑ ነገሮች ምንዳቸው ከፍ ያለ ነው፣ አላህ ዘንድም ተወዳጅ ሆኖ የሚመጣበት ሁኔታ አለ ማለት ነው። አንድ ሰው ሰላት ከረሳ ረሳ፣ በቃ ከአቅሙ በላይ ነው። ባስታወሰ ጊዜ ይሰግዳል። እንዴት ለምን ረሳ ተብሎ መከራ አይወርድበትም ማለት ነው። እና በእያንዳንዱ ሁኔታ አላህ ሱብሓነሁ ወተዓላ ገር አድርጓል። ሰፈር ላይ ሲወጣ ሰውየው ጉዞ ላይ ከወጣ ለምሳሌ መንገድ እንግዲህ ተዓብ አለው፣ ድካም አለው፣ ብዙ ነገሮች አሉ እና ከዛ አንጻር አራት የነበረውን ሁለት አድርገህ ስገድ። ሰላቶችን ሰብስብ፣ ዙሁርና አስርን አንድ ላይ፣ መግሪብና ዒሻን አንድ ላይ እያደረግክ ስገድ። ይሄ የኢስላም ሰማሐን ወይም ደግሞ እዝነት ማመላከቻ መንገድ ነው። ሌላው አርሰለሁ ላሁ ተዓላ ሊነብዚ ልጉሉው ወተነጡዕ፣ ይሄ ድንበር ማለፍ በጣም ከመስመር የወጣ አካሄዶችን እንዲያስወግዱ አድርጓቸውን የላካቸው። አንዳንዴ ሰው በማምለክ ደረጃ አላህን በጣም አምልካለሁ እያለ ድንበር ማለፍ የለበትም። በቃ እኔ አልበላም፣ እኔ ሴቶችን ትዳር አልመሰርትም፣ ሌሊት እኮ አልተኛም የሚል ሰው የተወገዘ ነው በኢስላም። ለምን ድንበር መኖር መቻል አለበት። ይበላል፣ ይጾማል፣ ሌሊት ይተኛል፣ ሰላት ላይ በተወሰኑ ጊዜ ደግሞ ለጌታው አምልኮ ያደርጋል። ሌላው ሰው እንደሚኖረው ደግሞ ትዳር መስርቶ ያለውን ፍላጎት እዛ ላይ ያሟላል፣ በስርዓት ያስኬዳል ማለት። ስለዚህ ወሰጥ አድርጎ ሚዛናዊ በሆነ መልኩ ይህን ኡማ ልኳቸዋል። ለዚህ ኡማ እንዲላኩ አድርጓቸዋል። هذه الأمة وسطا بين الأمم في عقيدتها وعبادتها وأخلاقها። በሁሉም መልኩ በአምልኮም በእምነትም በእያንዳንዱ አካሄድ የነቢ ስ ሰለም የእዝነት መገለጫ ምንድን ነው? ሚዛናዊና መካከለኛ እንዲሆኑ አላህ ስብሓነሁ ወተዓላ አድርጓቸዋል። እነዚህ ጥቂት የሚባሉ የነቢዩን ሰለላሁ ዐለይሂ ወሰለም እዝነታቸውን ለዓለማት እዝነት ለዓለማት እዝነት በጠቅላላ ተደርገው መላካቸውን በጉልህ የሚያሳዩ ጥቂት የሚባሉ ነጥቦች ናቸው። አላህ ሱብሓነሁ ወተዓላ በሳቸው እዝነት፣ አላህ ሱብሓነሁ ወተዓላ እዝነት አድርጎ በላካቸው መሰረት የእሳቸውን መንገድ የምንከተል ትክክለኛ የነቢ ሰለላሁ ዐለይሂ ወሰለም ተከታዮች አላህ ሱብሓነሁ ወተዓላ ያድርገን። ነቢዩ ሰለላሁ ዐለይሂ ወሰለም የምንወድ፣ በእሳቸው ትእዛዝ ስር የምንመራ አላህ ሱብሓነሁ ወተዓላ ያድርገን። ዲናቸውን የምንገነዘብ፣ ዲናቸውን የምናቅ፣ ሱናቸውን የምንማር፣ ለሌሎችም የምናስተምር ሰዎች አላህ ሱብሓነሁ ወተዓላ ያድርገን። አላህ ይወፍቀን። ወሰላሙ ዐለይኩም ወረሕመቱላሂ።